እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አንድ ቦታ ሆኜም ደግሞ idea share ማድረግ ፈልጌ ነው። ቦታውን እንግዲህ ቀስ በቀስ ታውቁታላችሁ። እኔ ያው ሰሞኑን እያሰብኩት የነበረው ምንድን ነው?
Our Advantage members in group 6 are welcome to board at this time. Our Advantage members.
ስለ ይቅርታ
If you're not already an Advantage member, you may enroll online for free at aa.com/enroll.
ስለ ይቅርታ አንዳንድ Idea ዎችን መናገር ፈልጌ ነው። እንግዲህ ይቅርታ ማድረግ ለክርስቲያን አማራጭ የሌለው ነገር ነው። ማለት ተበድለንም ቢሆን ይቅርታ ማድረግ ግዴታችን ነው። ይቅርታ አለማድረግ አንችልም። ያ ማለት ግን ያ የበደለን ሰው ይቅርታ ሳይጠይቅ እኛ ይቅርታ የማድረግ ግዴታ አለብን ማለት ግን አይደለም። የበደለን ሰው ተጸጽቶ በድያለው ይቅርታ አድርግልኝ ብሎ በሚጠይቀን ጊዜ ግን እምቢ ማለት አንችልም። በቃል ላይናገርም ይችላል። በ indeed በሁኔታው መጸጸቱን ማወቅ እንችላለን። እንግዲህ ይህን ነገር discern ማድረግ አለብን። ያንን discern በምናደርግበት ጊዜ፣ በምናስተውልበት ጊዜ እኛም initiate አድርገን ያንን የይቅርታ ነገር ይቅር ልንለው ይገባል። በሌላ በኩል ደግሞ በተደጋጋሚ ይቅርታ ብንጠየቅም ይቅርታ ማድረግ አለብን። ያው ጌታችን ኢየሱስ ክርስቶስ ጴጥሮስ ስንት ጊዜ ወንድሜ ቢበድለኝ ይቅር ልበለው ብሎ በጠየቀው ጊዜ፣ ሰባት ጊዜ ልበለው ነው ብሎ በከፍ አድርጎ በሚጠይቀው ጊዜ ሰባት ጊዜ ሰባ አልልህም አለው። ማለት መጨረሻ የለውም፣ ሁሌ ይቅርታ ማድረግ አለብህ ማለቱ ነው። ግን እንደዛም በሚሆንበት ጊዜ ደግሞ ጥንቃቄ ያስፈልጋል። ማለት there is a tendency አንዳንድ ሰዎች በየጊዜው የሚጎዱን condition ሊፈጠር ይችላል።
Group 7, you may board American Airlines Flight 2878 to Miami.
በየጊዜው
Group 7, you're welcome to board.
በሚጎዱን ጊዜ ደግመን ደጋግመን እንጎዳም ማለትም አይደለም። ማለት እንደ እርግብ የዋህ እንደ እባብ ብልህ ሁኑ ተባለ እንጂ ሁሌ እንደ እርግብ ሁኑ አልተባለም። ሁልጊዜ መጎዳትም ደግሞ አዋቂነትም አይደለም። ስለዚህ አንድ ሰው ደጋግሞ በሚጎዳን ጊዜ ያን ሰውዬ ያ ይቅርታ እናደርጋለን ተጸጸትኩ ብሎ ወይም ይቅርታ በሚጠይቀን ጊዜ ይቅርታ እናደርጋለን። ነገር ግን በሚቀጥለውም ደግሞ እንዲጎዳን እንፈቅድለታለን ማለት አይደለም። ማለት በተለያዩ ሁኔታዎች ከዛ ሰው በመራቅ ይሁን እንደዛ አይነት አጋጣሚዎች እንዳይመጡ በማድረግ ቢሆን ራሳችንን መጠበቅ አለብን፣ protect ማድረግ አለብን ማለት ነው። አንድ አባባል አለ። መጀመሪያ እንቅፋት ሲመታ ጥፋተኛው እንቅፋቱ ነው ይላል። ሁለተኛ ከመታ ግን ጥፋተኛ ወይም ደደቡ አንተ ነህ ይላል። ስለዚህ በማስተዋል ህይወታችንን መምራት ይገባናል። ሌላው ደግሞ በእንግሊዘኛ አንድ አባባል አለ፣ "It needs two to tango" ይሉታል። ማለት ታንጎ የሚባለውን ዳንስ ለመደነስ ሁለት ሰው ያስፈልጋል። What I mean is እኛም ብንሆን ብዙ ጊዜ እንደዚህ ተበደልን፣ እንዲህ ሆንኩኝ፣ እንደዚህ ያደረግን በምንልበት ጊዜ እኛ ጻድቅ ወይም ንጹሖች እንዳደረግን አድርገን የምንወስድ ከሆነም ተሳስተናል። ምክንያቱም እኛም ከፍተኛ የሆነ የመበደል
Ladies and gentlemen, as you're scanning your boarding pass, if you're traveling with family members, please walk through the door.
ችሎታ ወይም ተፈጥሮ አለን። መርሳት የለብንም።
You're not gonna miss them. They're gonna meet you on the same aircraft. It's just a jet bridge to the aircraft.
ሰውን የመበደል ኃጢአተኝነት ተፈጥሮ ስላለን እናጠፋለን። ሁልጊዜም ደግሞ ተበዳዮች ነን ደግሞም አይደለንም። በህይወታችን በምንኖርበት ጊዜ ሰዎችንንም እንበድላለን።
ይሄ ምንም ጥያቄ የሌለው ነገር ነው። እንደገና ደግሞ ነገሮች በሚከሰቱበት ጊዜ ያንን ነገር
We are currently boarding groups 1 through 7 for Miami.
ማብረድ እየቻልን እዛ ላይ እሳት በማቀጣጠል ነገሩን ልናባብሰውም እንችላለን።
Again, ladies and gentlemen, please make sure everyone has their own boarding pass.
ማለት ስለዚህ እኛም ጥፋተኞች ነን እና ወይ አንድ ሰው አጥፍቻለሁ ብሎ ጥፋት ይቅርታ በሚጠይቅበት ጊዜ በጣም መኩራራት የለብንም።
Checking the remainder of the bags, so please, please be prepared to check your bags. We're getting close to our boarding group, the end of our boarding group.
ማለት ይቅርታ ተጠይቅ ያለውኝና
Group 7, group 8, you may join the line.
ይቅርታ ተጠይቅ ያለውኝና እኔ ንጹሕ ነኝ ወይም ደግሞ እኔ ጻድቅ ነኝ ብለን ብዙ መኩራራት የለብንም። ምክንያቱም እኛም ራሳችን ለዛ ለተፈጠረው ነገር የራሳችን አስተዋጽኦ ብዙ ጊዜ ብዙ ጊዜ ይኖረዋልና ማለት ነው። የአንዱ ሊበዛ የአንዱ ሊያንስ ይችል ይሆናል። እሱም በምን እንደሚለካ I don't know። ነገር ግን እኛም ደግሞ guilty ወይም ደግሞ ጥፋት እንዳለብን እንዳንረሳ። ስለዚህ ሰው ይቅርታ በሚጠይቀን ጊዜ እኛም ብንሆን እሺ እኔም ላጠፋሁት ነገር ይቅርታ እጠይቃለሁ፣ አመሰግናለሁ ብለን በተከፈተ ልብና በቀና መንፈስ ነገሮችን ማየት ይገባናል እንጂ ይኸው ያጠፋው ሰውዬ እኮ ይቅርታ ጠየቀኝና እኔ ጻድቅ ነኝ፣ እኔ ንጹሕ ነኝ ብለን ብዙም ኮፍ ኮፍ ማለት እንኳን አያዋጣም። ከዚህ በተረፈ እንግዲህ I don't know፣ እኔ አሁን በራሴ ህይወት በማይበት ጊዜ በቋሚነት ጠላት ያለን ሰዎች ሊሆኑ ይችላሉ። እኔ ግን እንደዚህ አይነት ሰው የለኝም። ለማንኛውም ማለት አንዳንድ ሰው ወይ የቤተሰቡንም አባል ጭምር ሊሆን ይችላል፣ ወንድሙን ወይ እህቱን ወይም አባቱን ወይም እናቱን ወይም ደግሞ ልጁን የሁልጊዜ ጠላቱ ወይም የሁልጊዜ የሚያስቀይመው ሰው አድርጎ ሊወስድ ይችላል። እንግዲህ ለተወሰነ ጊዜ መቆጣት፣ ማኩረፍ which is totally fine። ነገር ግን እድሜ ልክ ማኩረፍ፣ እድሜ ልክ ይቅርታን አለማድረግ ይሄ ጤነኝነት አይደለም፣ ጤነኝነት አይደለም። I know cases
Ladies and gentlemen, at this time, we're checking all remaining bags.
Even,
If you have bags with wheels that do not fit underneath the seat in front of you, please be prepared to check your bag.
Even በ family ሁኔታ ውስጥ ለብዙ ብዙ ብዙ አመታት ሳይታረቁ
Step over here to my left.
አንደኛው side በቃ አልተውም ብሎ
We're checking all bags. If you have bags with wheels that do not fit underneath the seat in front of you, we will be checking your bag.
አልተውም ብሎ ለስንት ዘመን የሚቀመጡ ሰዎች አሉ። ይሄ በጣም አደገኛ ነገር ነው። እንግዲህ አንዳንድ ጊዜ ቂምን መያዝ ወይም ይቅር አለማለት ትልቅ ድንጋይን ይዞ እንደ መዞር አድርገው አንዳንድ ሰዎች ማለት በልብ ወይም በራስ እንደዚህ ተሸክሞ እንደ መዞር አይነት አድርገው ይወስዱታል። I don't know፣ እንግዲህ እውነት ለመናገር ሕሊና ያለው ሰው፣ የሚያስብ ሰው ሙሉ በሙሉ ያንን ነገር አላስበውም ብሎ እንዲሁ block የሚያደርግ አይነት ችሎታ ከሌለው በስተቀር
Paging Aaron Roberts. Aaron Roberts.
ለብዙ ጊዜ ቂምን ወይም ደግሞ ጥላቻን ይዞ መቀመጥ ጤነኝነት አይደለም። ስለዚህ ይህን ነገር ማቋረጥ አለብን። ምናልባት ይህን ማድረግ አቅምም ካጣንም ደግሞ እርዳታን መጠየቅ አለብን። የጸሎት፣ የምክር እርዳታን መጠየቅ አለብን ማለት ነው። እና ከዚህ በተረፈ ግን እንግዲህ እግዚአብሔር ቃልም ቢቻላችሁስ ከሰዎች ሁሉ ጋራ በሰላም ኑሩ ይላል እና ቢቻላችሁስ የሚል ነገር አለው። ማለት አንዳንዴ አይቻልም ይሆናል። እንግዲህ ግጭት አይጠፋም። አንዳንዴ ሰላም የሚደፈርስ ነገርም እንደሚያጋጥም ነው። በህይወታችን በምንኖርበት ጊዜ even በቤተሰብ መካከል፣ በክርስትና፣ በወንድሞች እና በእህቶች፣ በቅዱሳን መካከልም እንደዚህ አይነት ነገር ይፈጠራል። ነገር ግን ያንን ደግሞ ነገር በሰላም ፈቶ ለተወሰነ ጊዜ ቁጣና ደግሞ መራራቅ ቢመጣም ወደፊት መቀጠል ነው።
ወደፊት መቀጠል ነው። ህይወትን በተቻለ መጠን ሰላማዊ ማድረግ ለጤናም ጥሩ ነው ብዬ አስባለሁኝ። ደግሞም ማሰብ ብቻ ሳይሆን እውነት ነው።
American flight 2878 to Miami, final boarding call in 1 minute.
በህብረተሰብ እና በኑሮ በማህበረሰብ ውስጥ በሰላም የሚንቀሳቀስ ሰው ጤናው በብዙ መልኩ አይቃወስም። አስተሳሰቡ ሆነም even የራሱ እንኳን የሰውነት ጤናው ሰላሙ እንግዲህ ለጤንነቱ ትልቅ እርዳታ ይሰጠዋል ብዬም አስባለሁኝ። ስለዚህ ለማጠቃለል ያህል በተለያየ ሁኔታ ያዘናችሁ፣ በተለያየ ሁኔታ ከሰዎች ጋር የተጣላችሁ ሰላምን ፈልጉ። ተበድላችሁም ቢሆን፣ እንግዲህ እኔንም ይጨምራል። ተበድላችሁም ቢሆን የራቃችሁ ሰው ካለ ለማግኘትና ይቅርታ እንዲጠይቅ ወይም ደግሞ ያን ነገር እንደተዋችሁለት እንዲያውቅ ማድረግ መልካም ነው። On the other side እኛም ደግሞ በዳዮች ልንሆን እንችላለን። እኛ የበደልናቸው በልባችን በየጊዜው የሚመጣብን ሰውም ካለ እሱንም ደግሞ ቀርቦ ማነጋገርና የበደልኩ ነገር አለ ይቅርታ አድርግልኝ ማለትም በጣም መልካም ነገር ነው። በሌላ condition ደግሞ clear ያልሆነንም ደግሞ ወይም በጣም ተበድለናል ያልነውን ነገር ካልነው እዛ ውስጥም የእኛም እጅ ይኖርበታል ብሎ ማሰብም መልካም ነገር ነው። እንግዲህ እኔም ለዚህ ነገር አስተዋጽኦ አድርጌ ይሆናል። ስለዚህ ያ ሰው ይቅርታ ቢጠይቀኝም እኔም በደለኛ ልሆን እችላለሁና እኔም ይቅርታ አርግልኝ አርግልኝ ማለትም ደግሞ መልካም ነገር ነው። ይቅርታ በሚጠይቅበትም ጊዜ ደግሞ the other party ሌላው ሰው ያው እንግዲህ እንደዚህ ተፈረደልኝ ወይም ደግሞ ይኸው የእጄን አገኘሁኝ ወይም እሰይ ልልል ማለትም ብዙም ማካበድም አያስፈልግም ለማለት ነው። በተረፈ እንግዲህ it's a very nice day። መልካም ቀንና መልካም ጊዜ ለሁላችሁ እመኛለሁኝ። እና እስቲ በጸሎት እንዘጋለን። ዛሬ እሁድ ነው። እግዚአብሔር አባታችንና አምላካችን ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ታላቅና ገናና ስምህን ደግሞ ይዘን እንቀርባለን። መድኃኒታችን ሆይ፣ ስለዚህ ቀን ስለዚህ ደግሞ ስለተባረክን እጅግ አድርገን እናመሰግናለን። ጌታችንና አምላካችን ሆይ፣ ይህን መልካም ቀን እንድናይ ደግሞ በሕይወታችን ስለጨመርክልን ስምህ ብሩክ ይሁን። ውሎ ቀናችንን ሕይወታችንን ሁሉ ለአንተ ለታመኑ እጆች አሳልፈን እንሰጣለን። ጌታ ሆይ፣ ደግሞ የበደሉን ካሉ ይቅርታ ለማድረግ እንድንችል መልካም ልቦናን ስጠን። እኛም የበደልናቸውን ደግሞ ይቅርታ እንድንጠይቅ ደግሞ ድፍረት እንድትሰጠን ደግሞ እንለምንሃለን። እንዲሁም ደግሞ ጌታችንና አምላካችን ሆይ፣ በደሉን ያሉን ሰዎች ደግሞ ይቅርታ በሚጠይቁን ጊዜ እኛም ቢሆን ደግሞ ንጹሕ እንዳልሆንን አስተውለን ደግሞ በትህትና ልብ በተሰበረ ልብ አምላካችንና መድኃኒታችን ሆይ ያን ይቅርታ እንድንጠይቅ እኛም ደግሞ ያንን ሰው እንድናጽናና እና ደግሞ መልካም ስሜት እንዲሰማው እንድናደርግ እንድታደርገን እንለምንሃለን። ሕይወታችንን ኑሯችንን ሁሉ የሰላም አድርግልን። ቅዱስ አባት ሆይ፣ ጥበቃና ምሕረትህ፣ ቸርነትህ፣ ሰላምህ፣ ፍቅር ሁሉ ይብዛልን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይሄን ሁሉ አቀረብን። አሜን።